አዲስ ንስር ስፖርት። እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት።
ረጅሙ የሮናልዶ መንገድ ከማዴራ እስከ ማድሪድ።
Life is harder than I like to think, but it's easy when you're by my side. No point in calling you.
ቀጠን ያለ ረጅም ወጣት፣ ጸጉሩን በሚያምር ሁኔታ የተስተካከለ ቄንጠኛ እግር ኳስ ተጫዋች ካሪንግተን በሚገኘው የማንቸስተር ዩናይትድ የልምምድ ማዕከል ኮሪደር ላይ ቆሞ ታላቅነትን ያልም ነበር። እንደ አውሮፓውያን አቆጣጠር ከ2000 እስከ 2011 የቀያይ ሰይጣኖቹ ወጣት ቡድን አሰልጣኝ የነበሩት ማይክ ክሌግ ስለዚህ እግር ኳስ ተጫዋች ይናገራሉ። ለመጀመሪያ ጊዜ ይህንን ታዳጊ ወጣት ያየሁት ፖርቹጋል ውስጥ ነበር። በአንድ ጨዋታ ላይ ሶስት ግቦችን አስቆጥሮ ሃትሪክ ሲሰራ እኔ በስታዲየም ውስጥ ነበርኩ ይላሉ። የቢቢሲ ስፖርት ጸሐፊ የሆነው አሌክ ፌን የዚህ ድንቅ ተጫዋች የታላቅነት ጉዞ የጀመረው በካሪንግተን የልምምድ ሜዳ መሆኑን በመጥቀስ ማንቸስተር ዩናይትድና የወጣት ቡድኑ አሰልጣኝ የነበሩት ክሌግ ለተጫዋቹ ስኬት የጀርባ አጥንት ናቸው ይላል። ይሁንና ከሁሉም ነገር የሚበልጠው ግን የተጫዋቹ የግል ጥረት መሆኑን በትልቁ አስምሮበታል። ከትንሿ የፖርቹጋል መንደር ፉንቻል ማዴራ ተነስቶ የዓለማችን ቁንጮ ተጫዋች ለመሆን የበቃው ከምንም በላይ በግሉ የሚያደርገው ጥረት ከፍተኛ ስለሆነ ነው። አሁን 36ኛ ዓመቱ ላይ የሚገኘው መልከ መልካሙ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ለእግር ኳስ ራሱን አሳልፎ የሰጠ ታታሪ ስፖርተኛ መሆኑን በተለያዩ ክለቦች ከእሱ ጋር የሰሩ አሰልጣኞች መስክረውለታል። የዛሬው ተረኛ ባለታሪካችን ይህ ታላቅ የእግር ኳስ ኮከብ ነው። የዩቲዩብ ቻናላችን subscribe በማድረግ አብራችሁን ስለሆናችሁ እናመሰግናለን።
You when I wake up, I feel empty, not beside you. My whole life been searching just to find you. Quarantine, it hasn't got the right to.
ማዴራ በክርስቲያኖ ሮናልዶ ልብ ውስጥ እንደ ሻማ እየበራች የምትኖር ትንሽዬ የፖርቹጋል መንደር ናት። ዓለምን የተቀላቀለባት፣ እግር ኳስን ከአቧራዋ ጋር እየታገለ ያንከባለለባት፣ ልጅነቱ የተሳለባት ሸራ ናት። በፖርቹጋል ጠረፍ አካባቢ የምትገኘው ፉንቻል ማዴራ የዚህ ታላቅ እግር ኳስ ተጫዋች ታሪክ የሚጀመርባት ቀዳሚ ገጽ ናት። እንደ አውሮፓውያን አቆጣጠር በ February ወር 1986 የተወለደው ክርስቲያኖ ሮናልዶ በአባቱ ጆሴ ዴኒስ አቬሮ ፍላጎት መሰረት ዛሬም ድረስ የሚጠራበትን ስም አግኝቷል። አባቱ የአሜሪካው ፕሬዚዳንትና የፊልም actor ሮናልድ ሬገን አድናቂ ነበሩ። ለልጃቸው መጠሪያ የሚያደንቁትን ሰው ስም ተውሰዋል። የክርስቲያኖ እናት ማሪያ ዶሎሮስም ቢሆኑ በልጃቸው ስም ደስተኛ ነበሩ። ከዚያ ይልቅ የሚያሳስባቸው የልጃቸው ዕጣ ፋንታ ነበር። በተለይ የልብ ሕመም እንዳለበት በሐኪሞች ከተነገራቸው በኋላ ሁሌም ስለ ልጃቸው ጤንነት ይጨነቁ ነበር። እግር ኳስ ለመጫወት ወደ ሜዳ ሲሄድ ከሱ አይለዩም። ይሁንና የተፈራው ነገር አልደረሰም። ክርስቲያኖ ሮናልዶ ያለምንም የጤና እክል እግር ኳስን ይጫወታል። ከጓደኞቹ በተሻለ ፍጥነትና ቴክኒክ የአካባቢውን ሰዎች የሚያስደምም እንቅስቃሴ ያደርግ ነበር። የተወለደባት መንደር ማዴራ ገና በልጅነት ዕድሜው እያጨበጨበች አድናቆቷን እየቸረች አሳድገዋለች። ሮናልዶ በስሙ የስፖርት ሙዚየም የከፈተውም በልቡ ነግሳ በምትገኘው ትንሿ ማዴራ ውስጥ ነው።
Messages I can't ignore. No contemplating, come here close to me. I'm bored at home, can't leave the house no more. But I've been
የእግር ኳስ ችሎታውን የተመለከቱ የተለያዩ የታዳጊ ቡድን አሰልጣኞችና ባለቤቶች ክርስቲያኖን የግላቸው ለማድረግ ገና በልጅነቱ ጥረት ያደርጉ ነበር። የማዴራ አካባቢ ክለብ የነበረው ናሽናል የክርስቲያኖ የመጀመሪያ ክለብ ነው። ከዚያ በኋላ ወደ ሊዝበን አቅንቶ በፖርቹጋል ትልቅ ስም ያለውን ስፖርቲንግ ሊዝበን ክለብ ተቀላቅሏል። የትውልድ መንደሩን ርቆ ሄደ።
በሊዝበን ስኬታማ ጊዜን አሳልፏል። በአውሮፓ የሚገኙ ክለቦች ክርስቲያኖ በሊዝበን ያሳየውን ድንቅ አቋም ተመልክተው ፊርማውን ለማግኘት ፍላጎት ያሳዩ ነበር። የአርሰናሉ አሰልጣኝ አርሴን ቬንገር ረጅሙን የክንፍ ተጫዋች የራሳቸው ለማድረግ ሞክረው ነበር። ይሁንና ሳይሳካላቸው ቀርቷል።
My whole life been searching just to find you. What it hasn't got the right to keep.
እንደ አውሮፓውያን አቆጣጠር በ2003 የፖርቹጋሉ ክለብ ስፖርቲንግ ሊዝበንና የእንግሊዙ ማንቸስተር ዩናይትድ አንድ የወዳጅነት ጨዋታ አድርገው ነበር። በዚህ ጨዋታ አሸናፊ መሆን የቻለው ሊዝበን ነው። የቀድሞው የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን ተጫዋቹን ወደ ኦልድትራፎርድ ለመውሰድ የወሰኑት ያንን ጨዋታ እንዳደረጉ ወዲያውኑ ነበር። ማንቸስተር በወቅቱ ለክርስቲያኖ ሮናልዶ ዝውውር ያወጣው ገንዘብ 12.2 ሚሊዮን ፓውንድ ነበር። የክለቡ ወጣት ቡድን አሰልጣኝ የነበሩት ማይክ ክሌግ እንደሚሉት ለሮናልዶ ዝውውር ዋናውን ሚና የተጫወቱት ምክትል አሰልጣኙ ፖርቹጋላዊው ካርሎስ ኪሮዥ ናቸው። በካሪንግተን የልምምድ ማዕከል ከተመለከትኳቸው ተጫዋቾች ሁሉ እሱ የተለየ ነበር። ሮናልዶ በተፈጥሮ እግር ኳስን የተቸረ ተጫዋች ነው፣ አልማዝ ነው። ነገር ግን ተሰጥኦውን ለማዳበር ብርቱ ጥረት ያደርጋል። ራሱን እንከን አልባ ተጫዋች ለማድረግ ቀንና ሌሊት ይሰራል በማለት ክሌግ የሮናልዶን ብርታት ይገልጹታል። ክሌግ አስተያየታቸውን ይቀጥላሉ። ሮናልዶ ከሁሉም ተጫዋቾች ይለያል። በታዳጊነታቸው የተለየ ብቃት ይዘው ወደ ኦልድትራፎርድ የመጡ ብዙ ተጫዋቾችን አውቃለሁ። አንደርሰንና ናኒ በ2009 ሲመጡ እንደ ሮናልዶ ሁሉ ጥሩ አቋም ነበራቸው። ዕድሜያቸው ተመሳሳይ ነበር። በእነሱና በሮናልዶ መካከል ያለው ልዩነት የዓለማችን ምርጥ ተጫዋች ለመሆን ማድረግ ያለባቸውን በማወቅና ባለማወቅ ነው። ሮናልዶ ከሁሉም የተለየ ነበር ይላሉ ክሌግ።
Where to be? You're sending messages I can't ignore. No contemplating, come here close to me.
ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ከሰር አሌክስ ፈርጉሰን ጋር ያሳለፋቸው 6 ዓመታት የእግር ኳስ እድገቱ ወርቃማ ጊዜያት ናቸው ማለት ይቻላል። በግሉም ሆነ በክለብ ደረጃ የተለያዩ ታላላቅ ድሎችንና ሽልማቶችን ተጎናጽፏል። ለመጀመሪያ ጊዜ የዓለማችን ምርጥ ተብሎ የወርቅ ኳስ የተሸለመው የማንቸስተር ዩናይትድን ማሊያ ከማውለቁ አስቀድሞ ነበር። በማንቸስተር ዩናይትድ ሳለ በግሉ ከሚያደርገው ጥረት በተጨማሪ በክለቡ አለቃ ሰር አሌክስ ፈርጉሰን የሚሰጠው ትዕዛዝ የበለጠ ጠንካራ እንዲሆን አስችሎታል። ፈርጉሰን ወጣቱ ፖርቹጋላዊ ወደ ኦልድትራፎርድ ሲመጣ አንድ ትዕዛዝ አስተላልፈውለት ነበር። በዚያ የውድድር ዓመት ጥሩ ጨዋታ ከማሳየትም ባለፈ ከ10 በላይ ግቦችን ማስቆጠር እንዳለበት አስጠንቅቀውት ነበር። በተመሳሳይ በየዓመቱ የተለያዩ ተልእኮዎችን ይሰጡታል። ይህ ደግሞ ሮናልዶ ችሎታውን በየዓመቱ እንዲያሻሽል ትልቅ እገዛ አድርጎለታል። በማንቸስተር ዩናይትድ ቆይታው አንድ የአውሮፓ ቻምፒየንስ ሊግ፣ ሶስት የፕሪምየር ሊግ፣ አንድ የዓለም ክለቦች ዋንጫና ሌሎችንም ዋንጫዎች አንስቷል። በቲያትር ኦፍ ድሪምስ የልጅነት ህልሞቹን አሳክቷል። የህልሙን ስኬት ያጣጣምበትን ቤት ለቆ ወደ ስፔን ሲሄድ የዓለማችን ከፍተኛው የዝውውር ገንዘብ በስሙ አስመዝግቦ ነበር። ሮናልዶ ከማንቸስተር ዩናይትድ ወደ ሪያል ማድሪድ ያቀናበት 80 ሚሊዮን ፓውንድ የዝውውር ዋጋ የጊዜው ክብረ ወሰን ነበር።
Life is harder than I like to think, but it's easy when you're by my side. No point in calling, you just have to see.
እንደ አውሮፓውያን አቆጣጠር በ2009 ፖርቹጋላዊ ክርስቲያኖ ሮናልዶ ሪያል ማድሪድን ከተቀላቀለ በኋላ በግል ውጤታማነቱን እንዳስጠበቀ ቢቀጥልም በክለብ ደረጃ ግን ስኬት ራቀው። በዚያ ላይ በካታላኑ ክለብ ባርሰሎና ድንቅ ብቃት ላይ የሚገኘው ሊዮኔል ሜሲ በቡድንና በግል ውጤታማ በሆነበት ወቅት ላይ መገኘቱ በሮናልዶ ከፍታ ላይ እንቅፋት ሆኖ ነበር። ሮናልዶ በስፔንና በዓለማችን እግር ኳስ ላይ ከሜሲ ቀጥሎ የሚጠራ ተጫዋች ሆነ። በየዓመቱ ፊፋ የሚያካሂደው የዓለም ኮከብ ተጫዋቾች ምርጫ ላይ ሜሲ ነገሰ። ሮናልዶ ማድሪድን ከተቀላቀለበት ጊዜ አንስቶ ያሉትን ተከታታይ 4 ዓመታት የዓለማችን ቁንጮ ተብሎ የተመረጠው አርጀንቲናዊው ሊዮኔል ሜሲ ነበር። ሮናልዶ ግን ሁሉንም ነገር በበጎ ይመለከተዋል። የሜሲ ድንቅ መሆን በየዓመቱ ራሴን እንዳሻሽልና ጠንክሬ እንድሰራ አድርጎኛል ይላል። በሜሲ ጥላ ስር ተሸፍኖ በተስፋ መቁረጥ ወደ ኋላ ከመሸሽ ይልቅ ጠንክሮ መስራትን መርጧል። ከቡድን ጓደኞቹ ቀድሞ ልምምድ ቦታ ይደርሳል። ከዚያ በኋላ የአካል ብቃቱን ለመጠበቅ ወደ ጂምናዚየም ይገባል።
የሪያል ማድሪድ ክለብ ምክትል አሰልጣኝ ሆነው ከ2010 እስከ 2013 ድረስ የሰሩት አይቶር ካራንካ ይናገራሉ። ከሮናልዶ ጋር በየቀኑ አብሮ መስራት ያስደስታል። ራሱን በየዕለቱ ያሻሽላል። ያለፉትን 3 ዓመታት በመመልከት ብቻ ይህንን መረዳት ይቻላል። በየዓመቱ የሚያስመዘግበውን ውጤት በቀጣዩ ዓመት አይደግመውም ሲባል እሱ ግን የበለጠ አሻሽሎት ይገኛል። ራሱን በየዓመቱ ማሻሻሉ ደግሞ የዓለማችን ምርጥ ተጫዋች እንዲሆን አስችሎታል ይላሉ። በመጀመሪያዎቹ ዓመታት የማድሪድ ቆይታው እንደ ቡድን ብዙም ያልተሳካለት ሮናልዶ በቀጣዮቹ የውድድር ዘመናት ግን የልፋቱን ውጤት ማጣጣም ችሏል። በ3 ተከታታይ ዓመት የቻምፒየንስ ሊግ ዋንጫን አንስቷል። አራት ጊዜ የባለንዶር ተሸላሚ ሆኗል። የፊፋው የቀድሞ ፕሬዝዳንት ሴፕ ብላተር ድንገት አምልጧቸው ስለ ሮናልዶና ሊዮኔል ሜሲ በአንድ ወቅት አወዛጋቢ አስተያየት ከሰጡ በኋላ በ2013ቱ የባለንዶር ሽልማት ስነ ስርዓት ላይ ሮናልዶ ላይገኝ ይችላል የሚሉ ወሬዎች ሲናፈሱ ነበር። የሆነው ግን ተቃራኒው ነው። ሮናልዶ በዙሪክ በተካሄደው ስነ ስርዓት ላይ ከቤተሰቦቹ ጋር ነበር የተገኘው። የቀድሞ ፍቅረኛው ኤሪና ሻይክ፣ ልጁ ክርስቲያኖ ሮናልዶ ጁኒየር፣ እናቱ ወይዘሮ ማሪያ ዶሎሮስ እና እህቱ ካቲያ በዝግጅቱ ላይ ተገኝተው ነበር። በዝነኛው እግር ኳስ ተጫዋች ብራዚላዊው ዶናስሜንቶስ ፔሌ አማካኝነት የዓመቱ ምርጥ ተጫዋች ስም ሲጠራ በእነዚህ ሰዎች ነፍስ ውስጥ ታላቅ ሐሴት ሆኖ ነበር። ደስታቸውን በእንባ ሲገልጹ ታይተዋል። በዚያ የውድድር ዓመት በ56 ጨዋታዎች 66 ግቦችን ያስቆጠረው ሮናልዶ ኮከብ ተብሎ ወደ መድረክ ከልጁ ጋር ከወጣ በኋላ ንግግር ያደረገው በእንባ ታጅቦ ነበር። ቤተሰቦቹንና ክለቡን አመስግኖ በቀጣይም ጠንክሮ እንደሚሰራ በመግለጽ ነበር ከመድረኩ የወረደው። የትንሿ መንደር የማዴራው ንጉሥ ክርስቲያኖ ሮናልዶ ቃሉን ጠብቆ በጥንካሬው ዘልቆ በሚወደው እግር ኳስ መዝገብ ላይ ተዘርዝረው የማያልቁ ታሪኮችን መጻፉን እንደቀጠለ ነው። ከአገሩ ጋር የአውሮፓ ዋንጫን አንስቷል። ወደ ጣሊያን ተጉዞ ከዩቬንቱስ ጋር የስኩዴቶው ሻምፒዮን ሆኗል። የፕላኔታችን የምንጊዜም ኮከብ ግብ አስቆጣሪነት ክብሩን በእጁ አስገብቷል። በአሁኑ ወቅት ደግሞ ወደ ቀደመ ክለቡ ተመልሶ ማንቸስተር ዩናይትድን ከገባበት የውጤት ማዕበል ለማውጣት ጥረት እያደረገ ነው።
I'm bored at home, can't leave the house no more. But I've been looking at a photograph of you, and I've been thinking about all the ways you move. This isolation got me feeling like I'm losing my love.
አዲስ ንስር ስፖርት እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት።